ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ወገን። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ወገን። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ወገን።
በአንድ ሆነው አንድና አንድ አካል ሆነው ክፍላቸው ላይ ተቀምጠው ትምህርታቸውን እንዲያስተምሩ ነው። ወላጆች ግን እኛ ወላጆች የሚጠበቅብንን ነገሮች እንደዚህ ቀደሙ ልንከሰስ ነው ብለን ወይም ደግሞ ሌላ መቀጫ ልንቀጣ ነው ብለን ሳይሆን ልጆቻችን ትምህርት ቤት ተምረው ትልቅ ደረጃ ይደርሱልናል ብለን አስበን ተማሪዎቻችንን እንድንሸኝ ነው ዋናው አደራ።
ተወያየን። አመራራችንን ርዕሰ መምህሩና እኔ ተወያየን። አመራራችንን ሰበሰብን፣ አወያየን። ታወያየን በኋላ በሳምንቱ ይሁን በምኑ ይሁን ወረዳ ላይ ተጠራን። ተልእኮውን ተሰጠን። ስንሰጥ ያው ስላሉ ማለት ነው። እኔ አሳካዋለሁ፣ መጥታችሁ ማየት ትችላላችሁ ነው ያልኩት።
መደረግ ያለበት እድላም ነው የኛ ትምህርት ቤት ብሎም የቆዩትም ርዕሰ መምህር አሉ። አሁንም ያሉት ሞራሉ እያሳየን ስለሆነ ይህንንም ምስጋናው መያዝ ነበረበት። ከዚህ በመቀጠል የኛ ሀገር አሁንም ቢሆን ገና ነው። አንድ ሙዚቃ አለኝ። በአንድ እጄ እስክሪብቶ በአንድ እጄ ማረሻ፣ አሁንም ትግሌ ነው እስከ መጨረሻ መምህሬን ለማመስገን ብዬ። በመቀጠልም ተማሪዎችን ገና ነው ያድጋል፣ ይበለጽጋል ብዬ አምናለሁ በህዝቤ። ስለዚህ አሁንም ቢሆን ተማሪዎች ያለባቸው ጫና ተቀርጿል። ወደፊትም ራዕያቸውን በዚህ መድረክ ላይ እያስተዋወቁ ተጎትቶ መቶ ትምህርት ቤት መምጣት ነበር የኛ። አሁን ግን መጀመሪያ ሞራላቸው ይገለጻል። የሚመጣውን ነገር ራዕያቸውን ይዘምራሉ። ምንድነው አሁን መሀይምነት እናስወግዳለን እያሉ እየዘመሩ ነበረ። ስለዚህ አሁንም ቢሆን ማለት ነው እኛ ያለፈው ሮሯችን ብዙ መሀይም አለ በውስጣችን፣ ሴቶች ከወንዶች በቀረቡ ተጽዕኖ። አሁን ግን ሴቶችም ወንዶችም በነጽብ እኮ ሴቲት የበላይነትን እያገኘች ትክክል ወደ ቢሮ እየገባች ነው።
15 ለትምህርት ዘመን የምዝገባ ቀን በሰላም አደረሳችሁ አደረሰን
ሳይሆን የሁሉም ባለድርሻ አካላት ርብርብ ይጠይቃል። ባለድርሻዎችም እኛው ነን፣ እዚህ የተሰባሰብን ባለድርሻ አካላት ማለት ነው።
በክህሎቱና
ስለዚህ በመልካም ስነ ምግባሩ የታነጸ ዜጋ ማፍራት አይቻልም። ስለዚህ ብቁ አገር ተረካቢ ዜጋ ለማፍራት የሁሉም ባለድርሻ አካላት ርብርብ ያስፈልጋል የምንለው በምክንያት ነው። በምክንያት ነው። በመጀመሪያ የትምህርት አመራሩ ወይም ባለድርሻ ከሚባለው ዋነኛው አካል ከትምህርት ቤቱ ማህበረሰብ ጋር የጠበቀ ግንኙነት መመስረት ይጠበቅበታል። የትምህርት ቤት ማህበረሰብ ግንኙነት ባልጠበቀበት ትምህርት ቤት ብቁ ዜጋ ማፍራት አይቻልም።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ወገን። ስማኝ ልጄ።
ፀሐይ ነው ላልተማረ
ልጆች የሚጠበቀው በተከታታይ ትምህርት ቤት መላክ ነው። በሳምንት 5 ቀን ይማራሉ። በሳምንት 5 ቀን ውስጥ ተገኝተው ተማሪዎች ማግኘት የሚገባቸውን እውቀት ካላገኙ ችግሩ ትምህርት ቤት ውስጥ ነው ማለት ነው። ያን መጠየቅ አለብን። የሚያስተምሩትን ማበረታታት አለብን። ለውጤት የሚታትሩትን ማበረታታት፣ ሌሎች የነዚያ ሞዴል መምህራን ሌሎች መምህራን እንዲወስዱ ማድረግ። እኛ እኮ ነን ባለቤቶቹ። ልጄን አምጥቼ እዚህ ውስጥ ካስገባሁት በኋላ ያ ልጅ ለዛ መምህር ካስረከብኩት በኋላ ያ መምህር ተንከባክቦ ይዞ ማወቅ የሚገባውን እንዲያስረዳ፣ እንዲያስተምር፣ እንዲያውቅ ማድረግ ግዴታ አለበት። ይህን የምናደርገው እኛ ስናግዝ ነው። በቁሳቁስ ደረጃ በአስተዳደር በኩል የሚደገፈው እንደግፋለን። በቀበሌ አመራር በኩል የሚደገፈው ይደገፋል። በህብረተሰብ ተሳትፎ የሚደገፈው መደገፍ አለበት። ይሄ ካልሆነ በስተቀር የትውልዱ ጉዳይ ወዴት እየሄድን እንደሆነ ያው የምናየው ነው። ዛሬ በሃይማኖቶች ፊት በጣም ስለ ትምህርት ጥራት ጉዳይ ብዙ ብዙ ብለዋል ምሁራን። መሐንዲስ ተብሎ ወጥቶ አንድ ዓመት ሳይሰራ የተገነባው ግንባታ በመሐንዲሶች ፊት ይፈርሳል አሉ። ይህን የምናየው ነው፣ በተግባር ነው። በሃይማኖት አባቶች መካከል ፊት ላይ እንደፈለገው እንዲሁ ዘንጦ የሚሄድ፣ እንዲሁ ገልፍጦ የሚሄድ ትውልድ እየፈጠርን ያለ ነው። ስንቶቻችንን በቤት ውስጥ ያሉት ካሉት ልጆቻችን ጨዋ ሆነው የቤተሰቡን ባህሪ ተላብሰው ዝቅ ብለው ታዝዘው አብረው የሚኖሩት? ይሄ የሚሰራው፣ ይሄ የሚቀረፈው እዚህ ትምህርት ቤት በትምህርት ቤት ውስጥ ነው፣ ሌላ አይደለም የሚሆነው። ይሄንን ለማድረግ በግሌ ብዙ ነገር ማለት አልፈልግም። በቀጣይ ይሄንን ይችን ዛሬ የጀመርናትን ስራ በቀጣይም እየተገናኘን ሳንሰለች፣ እርሻ አርሰን እኮ ነው አይደል? ከዘራን በኋላ በየቀኑ እኮ ማሳችን እናየዋለን፣ ማሳችን እናየዋለን። አረም መኖሩን፣ በተባይ መበላቱን፣ ምን የጎደለውን እያየን እኮ እንኮተኩታለን፣ ማዳበሪያ እንጨምራለን አንድ ችግር ሲገጥመው። ስለዚህ እንደዚያ ሁሉ ዛሬ ላይ እነኝህን ተማሪዎች አስመዝግበን መቅረት ሳይሆን ልክ ዛሬ በተደራጀ አግባብ እዚህ መጠን ለውይይት እንደቀረብን ሁሉ በቀጣይም በየወሩም ሆነ በየሁለት ወሩ፣ ለምን በሳምንት አይሆንም? እየመጣ ምን ደረጃ ነው የደረሱ፣ እንዴት ነው ያስተማራችኋቸው፣ በዚህ ሰሞን ምንድን ነው ያወቁ በሚል መጠየቅ አለብን፣ መደገፍ አለብን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ።